ወደ መጽሐፉ ይዘት ስንመጣ ስለ ኦሮሞ አመጣጥ፣ ኦሮሞ በዚች ሀገር ውስጥ አንድነትን በማጠናከር ረገድ፣ ሉዓላዊነትን በማስከበር ረገድ የተጫወተው ሚና፣ እንዲሁም ተመራማሪ ከመሆንም አንጻር ያየሃቸውን አይተህ ደግሞ እዚህ ላይ ያሰፈርካቸውን ባጭሩ ብትገልጽልኝ።
አዎ፣ እንግዲህ ነገሩ በጣም ሰፊ ነው እንዳልከው። ስለ ኦሮሞ አመጣጥ ስታወራ ስለ ዓለም ሕዝቦች አመጣጥ ታወራለህ። ስለ ኩሽ ስታወራ መጀመሪያ ስለ ዝርያ ምንነት ማውራት አለብህ። እኔ አሁን ስለ ኩሽ ሳወራ እና ሌላው ስለ ኩሽ ሲያወራ አንድ አይደለም። እኔ ጥቁር ሕዝብ በሙሉ ኩሽ ነው ብዬ እያልኩ ያለሁት ከተጠቀምንበት ቃሉን ከግብፃውያን ተውሰን፣ ከጥቁር ግብፃውያን ተውሰን። ምክንያቱም ጥቁር ግብፃውያን ናቸው በዙሪያቸው ያለውን ጥቁር ሕዝብ ክስ ብለው ይጽፉ የነበረው፣ አናባቢ አልነበራቸው። አናባቢ ስታክልበት most probably ካሳ ነው የሚሆነው። ያ ካሳ ነው የመጽሐፍ ቅዱሱ ኩሽ የሆነው። የኢትዮጵያ ሕዝብ አንድ ዝርያ ነው። የአፍሪካ ሕዝብ አንድ ዝርያ ነው፣ ነባሩ ሕዝብ ማለት ነው። አንድ ዝርያ ከሆኑት መካከል ደግሞ ራሱን ችሎ ራሳቸውን እየቻሉ በቋንቋና ባህላዊ ቡድንነት ከወጡት መካከል ደግሞ አንዱ ኦሮሞ ነው። የት ነበረ ካልን አሁን ሴማውያን መጡ የሚባልበት አለ። እሱንም እኔ እየተቀበልኩት አይደለሁም። የመጡ አሉ። አዎ፣ እንደ ዶክተር ላጲሶም አልክድም፣ የመጡ አሉ። እነኛ የመጡ ግን ሴማውያን አይደሉም። ይሄ area ግሪክ፣ አይቤሪያ ማለት ፖርቱጋልና ስፔን፣ ኢታሊ the Etruscans የሚባሉት፣ ግሪክ Mycenaeans የሚባሉት፣ ክሬቴ Minoans የሚባሉት፣ Trojans የሚባሉት እነኚህ ይዘህ እስከ ህንድ ድረስ የነበረው southern hemisphere፣ even እስከ southern China። ዛሬ ሁለት ቻይና እንዳለ ብዙ ሰው አያውቅም። Southern China እና northern በጣም የተለያዩ ናቸው። እና እስከዛ ድረስ ለመዝለቁ ዛሬም physical አሻራ እናያለን። ለምንድን ነው southern Europeans፣ ለምሳሌ south western Europeans ጣሊያን፣ ስፔን፣ ግሪክ ቁመታቸው አጠር ከሌሎቹ፣ እንደገና ደግሞ የሆነ fleshy አፍንጫ፣ ስጋማ አፍንጫ፣ ወፈር ያለ አፍንጫ ያላቸው፣ ሰልካካም ቢሆን ስጋማ ነው የበለጠ ከሌሎቹ ወገኖቻቸው የበለጠ። ያ የጥቁሮች አሻራ ነው እያልኩ ነው ያለሁት። እና ኤዞፕ እኮ 600 ከክርስቶስ ልደት በፊት 600 ዓመተ ዓለም ላይ የነበረው አይዞፕ እኮ completely ኒጀር ኮንጎ የምንለውን የአፍሪካ ቅርንጫፍ ነው የሚመስለው። ስለዚህ በዛ area ላይ ነበረ ካልን ከነዚህ በዚህ ደረጃ ከተስፋፋ ውስጥ ራሳቸውን በቋንቋና ባህላዊ ቡድንነት እየቻሉ ከወጡ አንዱ ኦሮሞ ነው። ከወገኖቹ ከሱማሌ፣ ከሳሆ፣ ከአፋር፣ ከሲዳማ እና ከሀዲያ ከሌሎች ወገኖቹ የተለየ የራሱን entity አዳብሮ የወጣ። ይህንን መቼ ለሚለው ደግሞ በ anthropology science glottochronology ወይም ልሳነ ዘመናት ድርደራ የሚባል ነገር አለ። በስሌት ታገኘዋል። እና እኔ አሁን እዚህ መጽሐፍ ላይ ጠቅሼዋለሁ። የኦሮሞ ሕዝብ እጅግ ቢያንስ ከ6000 ዓመት በፊት ጀምሮ ራሱን ችሎ ወጥቷል። እነኛ ቅድም ያነሳሁልህ ሴማዊ የሚባሉት ግን የኩሽን የጥቁሩን ሕዝብ ማለት ነው አሰፋፈር፣ ያንን የደቡብ ዓለማችንን የያዘውን አሰፋፈር የበጣጠሰው የአርያን ወይም የአውሮፓ ዝርያዎች የደቡባዊ አቅጣጫ ፍልሰት በመጣ ጊዜ ባቢሎንን አፈራረሰ። የ Mycenaean civilization አወደመ። ከዛም በኋላ ነው Achaeans የሚባሉት ናቸው ያወደሙት። አውድመው ከነሱ በኋላ ደግሞ Dorians መጡ። ግሪክን ነው ማወራልህ። ከ Dorians ጋር ደግሞ የላቲን የሚባል ጎሳ መጣ። የሰባቱ ኮረብታዎች ከተማ የሚባለው የሮም ላይ እና በምንልበት ጊዜ እየገፋ መጥቷል። ባቢሎን ፈራረሰች። ከዛስ በኋላ የነ ደቡብ እነ ሳውዲ አረቢያ፣ እነ የሜዲትራኒያን ምስራቃዊ ዳርቻዎች፣ እነ ከነአን እና ምን ሁሉ እየተወረሩ ነበሩ። ከዚህም ሄደው ዕብራውያኑ ከነአንን ይዘዋል እና ሂቲቲዎች ሁሉ በዚህ ውስጥ ሄት የሚላቸው መጽሐፍ ቅዱስ የኩሽ ልጆች absorbed ሆነዋል። ጥቁሮች absorbed ሆነዋል። የት ጋር የነበሩ? ከትሮይ በላይ የነበሩ ናቸው። የዛሬቱ ቱርክ ያለችበት ስፍራ ላይ የነበሩ ናቸው እና ለዚህ ነው አሁን ቱርክ ላይ አንካራ የሚል ነገር የምናገኘው። አንካራ ደግሞ ግብፃውያን ፈርዖኖች አክሊላቸው ላይ ይጽፉት የነበረው ጭምር ነው አንካራ። እና አሁን ምን ልልህ ነው እዚህ ጋር እነኛ ወደ የመን በሚመጣበት ጊዜ የመን ላይ የነበሩት ጥቁሮች ሂሚያር፣ ሳባ፣ ሂሚያር the dusky እኮ ነው የሚባል። The dusky ማለት እኮ ደብዛዛው ሂሚያር፣ ጥቁሩ ሂሚያር ማለት ነው። ሲመጡ ልክ ከመጡ በኋላ የኦሮሞ አሰፋፈር የት ጋ ነበር ካል በትግራይ ምዕራባዊ፣ በኤርትራ ደቡብ ምዕራባዊ፣ በጎንደር ሰሜን ምዕራባዊ እና በሱዳን ሰሜን ምስራቃዊ መካከል ነበረ። አሁን ይህንን ምን ያረጋግጥልሃል? የስነ ልሳን ማስረጃዎች አሉ እዚህ ላይ የጻፍኳቸው፣ ከ Egypt ጋር የሚገናኛቸው የስነ ልሳን ማስረጃዎች በ table አስቀምጫለሁ። የስነ ልሳን አንድ፣ ሁለት የእምነት ማስረጃዎች አሉ፣ እሱንም አስቀምጨዋለሁ። ሌላው ደግሞ የገዳ ስርዓት ማስረጃዎች፣ ገዳ ስርዓት ራሱ እዛ ጋር እንደነበረ ያመለክታል። ለምን ካልከኝ የግብፅ 25ኛውን ስርወ መንግስት የሚመሰርቱት የናፓታ መሮዬ ፈርዖኖች ከፒያንኬ ጀምሮ፣ ከሱም በፊት ከአባቱ ከካሽታ፣ ካሽታ ይሉታል፣ ካሽታ ኩሽ አባቱ እና ጀምሮ ያሉት ኩሽ፣ ፒያንኬ፣ ሻባኮ ይለዋል። ሌላው ከፒያንኬ የፒያንኬ ወንድም ማለት ነው። ሻባኮ ይለዋል፣ አንዱ ሳባካ ይለዋል፣ አንዱ ሳቦካ ይለዋል። ድሩሴላ ሁስተን እንኳን ሶስት ቦታ ሶስት ጊዜ፣ ሁለት ቦታ ሁለት ጊዜ ሳቦካ ብላው፣ ሁለት ጊዜ ሰቦካ ብላው በሶስተኛው ሳባኮ ብለዋለች። እና for me ሳቦቃ ነው፣ ሰቦካ or ሰቦቃ ነው።
የቃላት መመሳሰል ነገር ነው።
እና ያ ነው። እና ምክንያቱም የስነ ልሳን ግንኙነቱም ያንን ያስረዳሃል። Plus እነኛ ፈርዖኖች እኮ 25ኛው ስርወ መንግስት ፈርዖኖች እኮ ስልጣን ይዘው የነበረው በምርጫ ነው። ምርጫቸውን የት ያካሂዳሉ? ከሜሮዌ በታች በሚገኝ ስፍራ የሰራዊት አገልጋዮች የሰራዊት ነው ምርጫውን የሚያካሂደው። ልዑላኑ ከልዑላኑ ቤተሰብ አንዱ እዛ ጋር ይሄዳል። በሰራዊት ውስጥ አገልግሎት ይሰጣል። አገልግሎት ከሰጠ በኋላ ምርጫው ይካሄዳል። ካኑታመን የሚባለው ለምሳሌ ፈርዖን የ25ኛው ስርወ መንግስት ፈርዖን ይህንን ሂደት በድንጋይ ላይ ጽፎ ተገኝቷል። እና ይሄ እንግዲህ የሚያሳይ ምንድነው? እዛ ነበረ። ወዴት በኋላስ ወዴት ሄደ ለሚለው ደግሞ ወረራዎች እየገፉ መጥቷል። ሮማውያን ግብፅን ይዘዋል። ከዛ Vandals መጥቷል ሰሜን አፍሪካ። ሰሜን አፍሪካን Vandals፣ ሮማውያን ግብፅ ላይ፣ ከዛም በፊት Persians፣ ግሪኮች ሲፈራረቁበት ጥቁሮች ወደታች እያፈገፈጉ ሲመጡ ማንን ገፉ? ባንቱን። ባንቱ ኑባዎችን ገፋ። ቤጃዎችም ከግብፅ ወደታች ተገፉ። ከግብፅ area ላይ ወደታች ተገፉ። እነሱም እንደዚሁ አሁን ናፓታ ሜሮን እነኚህ ኑባ የሚባሉት ከኮርዶፋን area ከዛም ከራቀ area ከካሜሩን በተነቃነቀ ባንቱ ሲገፉ ናፓታ ሜሮን መንግስት አፈራርሰው ያንን area ይዘው አልፈው ጭራሽ አክሱም ድረስ ደርሰዋል። የነ ኢዛና ዜና መዋዕል የሚያሳይህ ይሄንን ነው። የኩናማ ዛሬ የሚያረጋግጥልህ ኩናማና እዚህ ኑባስ ተመሳሳይ ናቸው፣ በእኔ አቀራረብ ማለት ነው። በዚህ ጊዜ ኦሮሞ ወዴት ሄዷል? ወደ ደቡብ ትግራይ እና ሰሜን ወሎ መካከል ወደሚገኝ ወደ መንዝ area፣ ከዛ ወደ እዚህ መሀል ሸዋ area መጥቶ ለረጅም ጊዜ ቆይቷል። አሁን ክርስቲያናዊ የአክሱም መንግስት ሲዳከም አክሱማውያን ደግሞ መሰደድ ይጀምራሉ። የእነሱ ስደት እየጨመረ ሲመጣ ደግሞ ለራሱ security ሲል ዛግዌ ደግሞ ከ minimum 9ኛው መቶ ዓመት ጀምሮ ይቆጣጠረዋል አክሱምን በቁጥጥሩ ስር፣ የዛግዌ ስርወ መንግስት የሚባለው ማለት ነው። ሲቆጣጠረው ይሄ የአሰፋፈር ሽግሽግ አስከትሏል። መጨረሻ ላይ ያ ከአክሱም የሚመጣው ክርስቲያናዊ ማህበረሰብ ደግሞ ከኦሮሞ፣ ከአፋር፣ ከአገው ጋር በሚፈጥረው ቅልቅሎሽ አሁን የምናወራውን አማርኛ ፈጠረ። በዘርዓ ያዕቆብ ጊዜ በማስፋፋት እንቅስቃሴ በማስፋፋት ዘመቻ ምክንያት በዘርዓ ያዕቆብ 1490 ላይ የኦዲቱ አባሙዳዎች ከሌሎቹ ኦሮሞዎች ጋር፣ አባሙዳው ተነቃነቀ ማለት ብዙ ኦሮሞ ይነቃነቃል፣ ወደ መደወላቡ ይሄዳሉ። ከዛን ጊዜ ጀምሮ concentration እየበዛ ይመጣል። 1500 ላይ ከምስራቅ አቅጣጫም የእስልምና አስፋፊ አረቦች እየመጡ ስለነበረ፣ including በሶማሌ ውስጥ አስፋፍተው ወደ ኦሮሞ ግዛት እየመጡ ስለነበረ ከዛም claim ይደረጋል። ከዚህም የሄደው እንደዚሁ ችግር አለብን ይላል። Because of that በ1500 ላይ ተሰብስቦ አባገዳው የህዝብ ውሳኔ ይጠይቃል። ህዝቡ ውሳኔ ያሳልፋል። ህግ ይደነግጋሉ። ከዚህ በኋላ ሲለቀቅ የቆየ መሬትን የመያዝ ዘመቻ ለመጀመር በዘመቻው ላይም ደግሞ ምን መሆን እንዳለበት ህግ ይደነግጋል። መዘረፍ እንደሌለበት፣ የሞተ አስከሬን ተትቶ የጠላትን ቢሆን ተትቶ መኬድ እንደሌለበት፣ ጠላት የሚዋጋ ብቻ እንደሆነ፣ የማይዋጋ አርፎ የተቀመጠ ሽማግሌ ወይም ህዝብ ማንኛውም ህዝብ ያልተዋጋ እንዳልሆነ። ለዚህም ነው አሁን ያ ዘመቻ ህዝብ የሰፈረባቸውን አካባቢዎች እየተሆነ ያለፈው።
መልካም። አሁን ቅድም የጠቀስከው ነገር አለ። የኦሮሞ ህዝብ ከዛሬ 6000 ዓመታት በፊት ያለ ህዝብ ነው። አንዳንዶች ደግሞ በ16ኛው መቶ ክፍለ ዘመን ወዲህ ቅርብ የመጣ ነው፣ መጤ ነው የሚሉ ነገር አለ። በመጽሐፉም እንዲህ የጠቀስካቸው ነገሮች አሉ። በስነ ቃላት፣ በቃላት ንጽጽር ከግዕዙ ቃላት ጋር ከአፋን ኦሮሞ ያገናኛቸው። ለምሳሌ ላንሳና አመ የሚለውን አማ የጊዜ ጊዜ ነው የሚያመለክተው ብለህ ያነሳው ነገር አለ። አልቦ፣ ኮልቦ፣ እቀባ፣ ቀቢ፣ ኪያሆሙ፣ ኪያ፣ አነ፣ አና። ይሄ ኦሮሞ አሁን በቅርቡ ወይም በ16ኛው መቶ ክፍለ ዘመን ላለመምጣቱ ምላሽ ይሆናል።
ላለመምጣቱ እንግዲህ ይሄና አሁን የያዝካቸው ሌሎች የጋራ ስነ ቃላት ማለትም የግዕዝና የኦሮሞ፣ ምክንያቱም በ16ኛው ክፍለ ዘመን መጣ ካልን ቅድም እንዳልኩ ከ9ኛው ክፍለ ዘመን ጀምሮ ግዕዝ ተናጋሪ ያልሆነው አገው ነበር ያለው። በዛ ምክንያት ግዕዝ ከንግግር ቋንቋነት ውጭ ሆኗል። ከዛ ቀጥሎ ደግሞ አሁንም እዚህ ጋር የተፈጠረው አዲስ ማህበረሰብ የአማራው ክርስቲያናዊ ስርወ መንግስት መጥቷል። በዚህ ምክንያት የንግግር ቋንቋ በአካባቢው ላይ አማርኛ ሆኗል። እና አማርኛ አካባቢው ቋንቋ አማርኛ በሆነበት ዘመን የመጣው ኦሮሞ እንደውም አንዳንዴ ከአማርኛ በላቀ ደረጃ የቃላት አገነባቡ እና አንዳንድ ደግሞ የጋራ ቃላቱ ከግዕዝ ጋር እንዴት ተገናኘ ነው። ለምን ቅድም እንዳልኩ ከግብጽ ጋር የሚገናኛቸውን በ table በሰንጠረዥ አስቀምጫለሁ። እንደገና ደግሞ ከግዕዝ ጋር ቅድም እንዳልኩ ክያሆሙ፣ አሁን ለምሳሌ ክያሆሙ ብቻ አይደለም። ለምሳሌ ስለ አንድ ንጉስ ሲያወራ ዜና መዋዕል ጸሐፊው እንደዚህ እንደዚህ ሄደ ምናምን ይልና ታኤረ በክሃ፣ ከዛ በኋላ በዚህ ቦታ ሰፈረ። ታኤረ በክሃ፣ አሁን ታኤረ በክሃ፣ በክሃ ይዝ በከና ታኤረ ተቀመጠ፣ ሰፈረ።
ቁጭ ብሏል።
ታኤረ ታኤጅራ በክሃ በከና። እንደገና ይመውእ ኢይትመውእ ሞአ። ለምሳሌ ኦሮሞ ከውጭ መጣ ብለው ያጻፉት ነገስታት እኮ ራሳቸው ሞአ አንበሳ ዘእምነገደ ይሁዳ ይላሉ። ድል አድራጊው የይሁዳ ነገድ አንበሳ ማለት ነው። ሞአ የሚለው ድል አድራጊ ማለት
ድል አድራጊ ነው በአፋን ኦሮሞ።
በኦሮሞ ድል አድራጊ የሚለውን ቃል እየተጠቀሙ ኦሮሞ ከውጭ መምጣት ማለት ያስኬዳል። አንድ እሱ ነው። ሁለተኛ ለመሆኑ አባባሪ የሚባለው እሱ ነበር ወይ? የብዙ እንደው ከሌላ ብዙ ዝርዝሮች እዚህ ውስጥ ጠቅሻለሁ። ከራሱ ሰነድ ውስጥ፣ ግዕዝኛ ሰነድ ውስጥ እያወጣሁ ግዕዝኛና ኦሮምኛ እሱ የሚጠቀምበት ግዕዝኛና ያ ሰው ለእኔ የፈጠራ ገጸ ባህሪ ነው ወይም nickname ነው፣ የቅርብ ጊዜም ነው። ለምን እዛ ውስጥ ቅርብ ጊዜ የተጀመሩ ሳይንሶች ሁሉ አሉ፣ ሰው አላስተዋላቸውም እንጂ። እነኛም ምንድነው የኦሮሞን ሕዝብ በጋርዮሽ የስርዓተ ማህበር ውስጥ የሚገኝ አድርጎ የማቅረብ ጥረትም አለ እዛ ውስጥ። ይሄ ደግሞ የጋርዮሽ ስርዓተ ማህበር፣ የባሪያ አሳዳሪዎች ስርዓተ ማህበር፣ የፊውዳል ስርዓተ ማህበር፣ ካፒታሊስት ስርዓተ ማህበር ምናምን ሶሻሊስት ስርዓተ ማህበር የሚባለው ከሶሻሊስት ንቅናቄ ወዲህ የተፈጠረ theory ነው። Almost 19th century ጀምሮ የመጣ ነው። ታዲያ 19th century የሚመጣውን theory በ16ኛ ክፍለ ዘመን የኖረ መነኩሴ እንዴት ያውቀዋል? ምንስ ትንቢት ከነሱ ባይርቅ፣ ይሄ ደግሞ ትንቢት አይደለም ሳይንስ ነው እና
ለፖለቲካ ፍጆታም በምኒልክ ጊዜ
የተፈጠረ ነው። እና አሁን በዛን ጊዜ እኔ አሁን የዛን ጊዜው አይገርመኝም። ምክንያቱም ጊዜው በሚፈቅደው አቅም political system የፖለቲካ ፕሮፓጋንዳ ትጠቀማለህ ለአንድ የተወሰነ target። እኔ እዛ ጋ ያልኩት ይሄ የ no man's land policy ነበረ ይከተሉ የነበሩት ቅኝ ግዛት አስፋፊዎች። እዚህ ጋር ደግሞ የተፋጠጡት እንግሊዝ፣ ፈረንሳይና ኢታሊ ናቸው። No man's land የሚሉት ምንድን ነው? መንግስት የሌለው የሚል ሰበብ ነበር። አንድ ስልጣኔ የሌለው ነው፣ ሁለት መንግስት የሌለው ነው። ስለዚህ ከአንተ መንግስት ተጽዕኖ ውጪ ነው የሚል argument እንዳይመጣባቸው አጼ ምኒልክ ይሄ የአባቶቼ ግዛት የነበረን የወረረ ህዝብ ነው ማለት አለባቸው፣ ማሳመን አለባቸው። ለምሳሌ ሀረርን ሊይዙ ሲሉ እዛ ያሉ ወዳጆቼ by the way አለቃ አጽመ ናቸው እዛ የነበሩት የተላኩት እንዲያዳምጡ። እዛ ያሉ ወዳጆቼ ኦሮሞ ሊወር ነው የሚሉ ወሬ ነገሩኝ ብለው ነው ለጣሊያን ለእንትን የጻፉት እና አሁን ሊይዘው ነኝ ያንን ብለው ጻፉ። ምን ማለት ነው? በቃ ፈቃጅና ነሽም መሆን ደረጃ ደርሰዋል እኛ ሰዎች እና በዛ ዘመን። እና ስለዚህ ይሄ area ይህን ነበረ ማለት ስለነበረባቸው ያደረጉት ነው። በአንድ በኩል ዛሬ በጀን ወይ ነው፣ ዛሬ ይጠቅመናል ወይ ነው ያ። ምክንያቱም ቅድም እንዳልኩ አንድን ህዝብ ከውጭ የመጣ ለማድረግ የስነ ልሳን ትንታኔዎች አሉ፣ አኗኗር ዘይቤ ቅድም እንደ ገዳ ስርዓት አይነት የአኗኗር ዘይቤ ትንታኔዎች አሉ። የሃይማኖት ትንታኔዎች አሉ። ለምሳሌ ኦሮሞ በዋቄፈና ሃይማኖት ግንቦት ልዩ ቦታ አለው ለኦሮሞ። ምክንያቱም መኸር ተሰብስቦ በጋው የሚያልቅበት የበጋው መደምደሚያ ነው ግንቦት። የት ነው የበጋ መደምደሚያ የሆነው ግንቦት? ኢንዶኔዥያ ነው። ከኢንዶኔዥያ ከመጣ ኢንዶኔዥያ ነው ግንቦት የበጋ መደምደሚያ። አውስትራሊያ ነው ግንቦት። ከጨለማ ከክረምቱ ጨለማ ወደ ጸደይ ብርሃን ወደ ጸደይ አበባ የሚወጣበት ነው። ይሄ የት ነው የሚሆነው? አውስትራሊያ ይሆናል፣ ማደጋስካር ይሆናል? No፣ ኢትዮጵያ ውስጥ ነው። ስለዚህ ህዝብ ከየትም እንዳልመጣ ይህም ያረጋግጥልናል። ሌላው ደግሞ የአኗኗር ዘይቤ ቅድም እንዳልኩ የገዳው ስርዓት ነው። ሌላው በአንትሮፖሎጂ ነው፣ physical anthropology። ዝም ብለህ አንድን ህዝብ ከዚህ አሁን ለምሳሌ ከአውስትራሊያ መጣ ብለው ሲጽፉ እነ አቶ ተክለ ጻድቅ በዛ ዘመን አስተውሎ ሊጠይቃቸው የሚችል ሰው ስላልነበረ ነው እንጂ ከአውስትራሊያ Aborigines ጋር ኦሮሞን የሚያመሳስለው የፀጉር አይነት፣ የፀጉር ቀለምና የፀጉር texture ወይም አይነት ሊዘረዘር፣ የቁመና የ physical structure፣ የአጽም ቅርጽ ጭምር፣ የጭንቅላት ቅርጽ ጭምር ሊዘረዘር ሊብራራ ይገባ። በምንም አይገናኝም። Aborigines ን ምናልባት በፊልምም አይተህ ይሆናል እና ኢንዶኔዥያን ብትለው እንደዛው ነው። ማብራራት ከዛ ጋር የሚያገናኘውን ነገር። ስለዚህ በ physical anthropology ስትሄድ አያስኬድም። አንድ ኦሮሞ ኦሮሞ ነኝ ካላለ፣ አንተ አሁን ለአንድ ሰው ኦሮሞ ነኝ ካላልከው በምን ይለይሃል ከአማራው ወይም ከትግሬው? It's because ከአንድ እና ተመሳሳይ ዝርያ የፈለቁ የተለያዩ የቋንቋና ባህላዊ ቡድኖች ስለሆኑ ነው። እንደዛ ነው። አንድን ህዝብ ከሌላው ህዝብ የተለየ አድርገህ ማቅረብ መቻል አለብህ። ተቀላቅሏል ምናምን የሚባሉ ነገሮች አሉ። ደግሞ አሁን ለምሳሌ ወደ ኢትዮጵያ ሴማውያን መጡ በሚባልበት ዘመን ወደ ግብፅም ማለትም ነጮች ማለት ነው፣ ወደ ግብፅም መጥተዋል። ከጥቁር ተቀላቅለዋል። ጥቁር የጥቁር ምድር ነበር ግብፅ። ወደ ሰሜን አፍሪካ መጥተዋል። Okay፣ ግን አሁንም ነጭ ናቸው እነሱ። እዚህ ጋር አሁንም ነጭ ሆኖ ለምን አልቀጠለም? ያ ቅልቅል የሚለው ነገር ራሱ doesn't work፣ አይሰራም። ቱኒሲያ ውስጥ እኮ Aboriginal Negroes አሉ፣ አሁን black ቱኒሲያ ውስጥ ብትወስድ እና ነጭ የአይሁዳዊ የዘር ግንድ፣ የአረብ የዘር ግንድ ያላቸው አሉ። እንደገና በጣም ጥቁር አፍሪካዊ ግን Aboriginal የሚባሉ አሉ። You go to Indonesia፣ ኢንዶኔዥያ ውስጥ በሞንጎላ ቻይና የምትመድባቸው ሰዎች አሉ። ከነሱ የቀደሙ ደግሞ ጥቁር ሰፋሪዎች አሉ። መጽሐፌ ላይ አስቀምጫቸዋለሁ። ብዙ ነገሮች ተደምረው ነው የዝርያ ልዩነት አመላካች አካላዊ ባህሪያት የሚሆኑት። አሁን እኛ ጋር ስንመጣ አንደኛ እኛን ከሌላው አፍሪካዊ የምንለይባቸውን ስንቆጥር ጥቂት ነው የሚሆኑት፣ ወደንም ጠላንም በአይን የሚታዩት እንኳን ማለት ነው። ሁለተኛ እኛው በእኛው መካከል ደግሞ ምንም ልዩነት የለም። በቃ አንድና ተመሳሳይ ህዝብ ነው። ወደ አንድነትን በሚመለከት ላልከው አንድነት ኦሮሞ ለምሳሌ እንደ blame ከሚደረግባቸው ሌሎቹን ውጦ ነው ቁጥሩን ያሳደገው የሚባል ነገር አለ። እሺ ይሁን፣ ግን አይደለም። ቢሆንም እንኳን እኮ የአንድነት ፈጠራ process ኡን እኮ አፋጠነ ማለት ነው። ምክንያቱም አንድነት ፈጠራው በኦሮሞ ሲሆን wrong፣ በሌላው ሲሆን right አይሆንም፣ ትክክል አይሆንም። በኦሮሞ ሲሆን አንድነት ፈጠራው ስህተት፣ በሌላው ሲሆን ደግሞ ትክክል አይሆንም። ስለዚህ ያ ሂደት ነው በአንድ በኩል የተፋጠነው ማለት ነው። ሆኖም ከሆነ በሌላ በኩል ደግሞ መቼ ነው በኢትዮጵያ የነጻነት ታሪክ ውስጥ ተነጥሎ የሚያውቀው ኦሮሞ መቼ ነው? ለምሳሌ በጣሊያን ጊዜ እኮ በአድዋ ጊዜ እነ ገበየው ጉርሙ ነበሩ እሳት ውስጥ የገቡት እየፎከሩ፣ ኦሮሞዎች ናቸው። እና ባልቻ አባ ነፍሶ ኦሮሞዎች ናቸው። ትልልቅ ሚናም የተጫወቱ ሰዎች አሉ።